አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞች እህቶች እንደምን አላችሁ? ሰላም ናችሁ? አልሐምዱሊላህ። ኢንሻአላህ ዛሬ ደርሳችንን ኪታቡ ተውሂድ ይዤ ገብቻለሁ። ብስሚላህ አሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመንዋላህ ወበዕድ። አሳኒየተ ዐሸረተ 12ኛ ይላል ኢስባቱ ሲፋቲ ኺላፈን ሊልአሽዓሪያ። ኢስባቱ ሲፋቲ ባህሪያትን ማጽደቅ ነው ለአላህ፣ ባህሪያትን ለአላህ ማጽደቅ ነው። ኺላፈን በተቃራኒ ሊልአሽዓሪየቲ ወይም ደግሞ በሌላ አባባል ሊልሙዓጢለቲ የሆኖ የመጣበት ቦታ አለ። በአሽዓሪያዎች ተቃራኒ ወይም ደግሞ በሙዓጢላዎች ተቃራኒ። ሙዓጢላ የአላህን ባህሪ የሚያባክኑ የማያጸድቁ ማለት ነው። በእነሱ ተቃራኒ ለአላህ ስብሓነሁ ወተዓላ ባህሪያትን ማጽደቅ ነው ይላል። ጠይብ፣ ማጽደቅ ነው የምንለው ከምን ተነስተን ነው? እላይ ሐዲስ ውስጥ ቀርተናል። የአላህ ባህሪ ስለ አላህ ባህሪ የሚገልጹ ቃላትን ቀርተናል። የሚያስታውስ ካለ ጭንቅላታችሁን አሰሩትና ሞክሩት። ጠይብ፣ እኔ ላምጣላችሁ። የብተጊ ቢዛሊከ ወጅሀ አላህ ብለን ይሄ እንግዲህ አሁን የአላህን ሲፈት ባህሪ መግለጫ ነው። የብተጊ ቢዛሊከ ላኢላሃ ኢለላህ ሲል ምን ብለን ቀርተናል ሐዲስ ውስጥ? ቢዛሊከ በዚህ በቃሉ የሚፈልግ ሆኖ ወጅሀ አላህ የአላህን ፊት። አሁን እዚህ ጋር ምን እያልን ነው? የአላህን ፊት፣ አላህ ፊት አለው ማለታችን ነው። ጠይብ፣ ስለዚህ ለአላህ ፊትን ለአላህ አጸደቅን ማለት ነው። አላህ ፊት አለው፣ ነገር ግን ፊቱ እንደ ፊታችን አይደለም። እንደ መልአኮች ፊት አይደለም። እንደ ጅኖች ፊት አይደለም። እንደ እንስሳዎች ፊት አይደለም። እንደ ማንም አይደለም። ለሱ የሚመጥነው የሆነ ፊት አለው ብለን እናልፋለን። ጠይብ፣ ሌላስ ለአላህ ባህሪን የሚያጸድቁ ወይም የሚያመላክቱ ምን ተናግረናል? በሐዲሱ በቀራነው ውስጥ እስቲ ፈልጉ። አሁንም ሌላ ሁለተኛ አለ። ወከሊመቱሁ አልቃሃ ብለናል። ዒሳ የአላህ ከሊማ ነው ብለናል። ወከሊመቱሁ የአላህ ቃል ነው ብለናል። ያ ቃል ምንድነው? ኩን ፈየኩን የሚል ነው። አሁን ምን አጸደቅን እዚህ ጋር? ኢዘን አላህ ቃል አለው ማለትን አጸደቅን። አላህ ሲናገር በቃል ነው የሚናገረው። በሚሰማ በሆነ ቃል ይናገራል አላህ Subhanahu Wa Ta'ala። በሐርፍ ባለው ቃል ይናገራል አላህ Subhanahu Wa Ta'ala። ያ ሐርፍ ያለው ቃል ምንድነው? ኩን ማለት አሁን ለምሳሌ ይሄ ኩን ስንል ካፍና ኑን ነው። ያው ሐርፍ ባለው ቃል ነው አላህ Subhanahu Wa Ta'ala ኩን ብሎት ዒሳ ፈካነ ዒሳ ዒሳ የሆነው። ጠይብ፣ ሌላ ደግሞ እንደዚሁ አለ። እስቲ አሁንም ፈልጋችሁ አገኙ። ለአላህ ሲፈት የምናጸድቀው፣ ለአላህ ሲፈት የምናጸድቀውማ ቁል ላ ኢላሃ ኢላላህ። ዒሳን ሲያናግራቸው ምንድነው ያላቸው? ቁል ብሏቸዋል። ቁል ይሄው በሚሰማ ድምጥና በሐርፍ የተቀናጀ የሆነ ቃል ነው አላህ Subhanahu Wa Ta'ala በቀጥታ ያናገራቸው። በል አንተ ሙሳ ብሏቸዋል። ይሄ የአላህ ቃል ነው፣ ፊ ሐዲስ አልቁድስ የመጣ ነውና ስለዚህ ቁል ማለታቸው አሁን በል እያላቸው ነው። ይሄም በል ማለትን ለአላህ ሲፈት እያጸደቅን ነው። አላህ ነቢ ሙሳን በል አላቸው እያል እያጸደቅን ነው። ሲፈት ነው ይሄ ራሱ። ነቢ ሙሳን አላህ በል አላቸው ማለት ልብ በሉ እስቲ ለአላህ ሲፈትን ማጽደቅ ነው። የምን ሲፈትን? አላህ በል ይላል፣ በል ይላል አላህ Subhanahu Wa Ta'ala እያል ሲፈትን ለሱ እያጸደቅን ነው ማለት ነው። ነገር ግን አሽዓሪያዎች ለአላህ ፊትን አያጸድቁም። አላህ ቢሐርፊን በሚሰማ ድምጥ ይናገራል፣ በሐርፍ የተቀናጀ የሆነ ድምጥ ይናገራል ብለውም ደግሞ አያጸድቁም። እንደዛ ብለው ስለማያጸድቁ ሙዓጢላዎችም ሆነ አሽዓሪያዎች፣ ነገር ግን አህለ ሱና ወል ጀማዓ በዚህ ሁኔታ ያጸድቃሉ ማለት ነው። ኢንሻአላህ ምናልባችም ጠና ሊላችሁ ይችላል። ጠይብ፣ ኺላፈ ሊልአሽዓሪያ። ወደ ቀጣው ስንመጣ አሳሊሰተ ዐሸረተ 13ኛ አነከ አንተኮ إذا عرفت ያወክ ጊዜ حديث أنس የአነስን ሐዲስ ያወክና የተረዳህ የተገነዘብክ ጊዜ عرفت አወክ ማለት ነው። أن قوله በዛ በአነስ ሐዲስ ውስጥ ያለው ቃሉ في حديث عتبان በሐዲስ عرفت አወክ ማለት ነው። أن قوله ቃሉ እኮ في حديث عتبان በዒትባን ውስጥ ያለው ቃሉ ማለት ነው። طيب فإن الله አላህ የሚለው ቃሉ ሐረመ ዐለ ናር በእሳት ላይ እድም አድርጓል የሚለው ቃሉ የነቢዩ ሰለላሁ ዐለይሂ ወሰለም ቃል በየት ሐዲስ ውስጥ? ዒትባን ሐዲስ ውስጥ የሚገኘው ይህ ቃላቸው መን ቃለ ላኢላሃ ኢለላህ ላኢላሃ ኢለላህ ያለን ሰው አላህ ስብሓነሁ ወተዓላ በእሳት ላይ እድም አድርጓል የሚል ቃላቸው በዒትባን ሐዲስ ውስጥ የሚገኘው። በዛም ቀጥሎ ምን ይገኛል? የብተጊ ቢዛሊከ ወጅሀ አላህ የአላህን ስብሓነሁ ወተዓላ ፊት የፈለገ ሆኖ በዚህ በቃሉ የሚለው የነቢዩ ሰለላሁ ዐለይሂ ወሰለም ቃል በዒትባን ሐዲስ ውስጥ ያለው አነ ተርከ ሽርኪ ሽርክን እኮ መተው የሚለው ነገር ለይሰ አለመሆኑን አወክ ይላል። ምን አለመሆኑ? ቀውለሃ እችን ላኢላሃ ኢለላህ ማለት ሽርክ መተው አይደለም። ቢሊሳን በምላስ ብቻ ማለቱ ሽርክ መተው ማለት አይደለም። ሽርክ መተው ማለት አይደለም። ስለዚህ ብዙ ተሸዋጆች ምን ይላሉ? እነዚህ አክራሪዎች ይሉና እኛ ላኢላሃ ኢለላህ የምንል ሰዎችን አሻረካችሁ ይሉናል ይላሉ። ላኢላሃ ኢለላህ እያልን እንዴት አሻረካችሁ ይሉናል የሚሉ ሰዎች የሉም? አሉ እኮ ወንድሞች እህቶች። ያ አላህ እየተሸወዱ እኮ ነው። ተመልከቱ። ላኢላሃ ኢለላህ ማለቱ አንድ ሰው ከሽርክ ተወግዷል ማለት ነው እኮ አሲዝም። በምላስ ማለቱ አንተ አታሻርክም ማለት ያስይዛል እንዴ? አያስይዝም እኮ። ኢዘን ይሄንን የሚያስቡ ብዙ ሰዎች ስላሉ ሙአሊፉ ረሒመሁላህ ይሄንን ሰዎች ግንዛቤ እንዲኖራቸው ነው ይሄንን ያወጣው። አነ ተርከ ሽርኪ ሽርክን መተው እኮ ብሎ ማለት ለይሰ አለመሆኑን አወቅ። ቀውለሃ ላኢላሃ ኢለላህ ማለቱ አለመሆኑን አወቅ። ቢሊሳን በምላስ ማለቱ ሽርክን ተወ ማለት እንዳላደለ ይሄንን ግንዛቤ ውስጥ አስገባህ ማለት ነው። የቱን ያወቅ ጊዜ? የሐዲስን አነስ በዒትባን ሐዲስ ውስጥ ዘገባ ውስጥ ያለውን የነቢዩን ሰለላሁ ዐለይሂ ወሰለም ቃል ያንን ግንዛቤ ውስጥ አስተንትነህ ያስገባህ ጊዜ ምንን ትረዳለህ? አነ ተርከ ሽርኪ ለይሰ ቀውለሃ ቢሊሳን ሽርክን መተው ብሎ ማለት ላኢላሃ ኢለላህን በቃል ማለት ብቻ አይደለም። አንድ ሰው ላኢላሃ ኢለላህ በቃሉ ስላለ ብቻ ሽርክን ትቷል ማለት አይደለም። ምናልባት ግልጽ ካልሆነላችሁ ጠና የሚል ነው ብያችኋለሁ። ተውሂድ እንግዲህ ካሁን በኋላ ጠና ጠና እያለ ነው የሚመጣው። ጠይብ ኢዘን ታዲያ ሽርክን መተው ብሎ ማለት ምንድን ነው? ላኢላሃ በእውነት በሐቅ የሚያመልኩት አምላክ የለም ኢለላህ ከአንድ አላህ በስተቀር ብለህ በምላስህ ካጸደቅክና በቀልብህ ካመንክበት በኋላ በተግባርም ሌላን አለማምለክ ሽርክ መተው ብሎ ማለት ያ ነው። በምላስ ይችን ቃል ካጸደቅክ በኋላ በተግባርህም ሆነ በቃላትህ የሽርክ ቃላቶችንም ሆነ የሽርክ ተግባሮችንም አለመጠቀም፣ ዒባዳን በአጠቃላይ ለአላህ ብቻና ብቻ መስጠት፣ ሽርክን መራቅ ፊዕለን በተግባር ሽርክን መራቅ እንጂ በምላስ ላኢላሃ ኢለላህ ማለትህ ሽርክን ርቀሃል፣ ሽርክን ትተሃል ማለት አይደለም። ግልጽ ነው ይመስለኛል ኢንሻአላህ አቅል ላለው ሰው። ጠይብ الرابعة عشرة 15ኛ ተአሙሉል ጀምዕ አንድ የሚያደርጋቸውን ነገር አስተንትን ይልሃል። በይነ ከውኒ ዒሳ በዒሳ መሆን መካከልና ወሙሐመድን በነቢዩ መሆን መካከል ምን መሆን ዓብደይላህ ሁለቱም የአላህ ባሪያ በመሆናቸው አንድ የሚያደርጋቸው ጉዳይ እንዳለ አስተንትን ይላል። መሐመድ የአላህ ባሪያ ናቸው። ዒሳሳ የአላህ ልጅ ናቸው እንዴ? ሶስተኛ አምላክ ናቸው እንዴ? ላ። ታዲያሳ እዚህ ጋር ምንድነው ማስተንተን ያለብህ? ኢዘን ዒሳ የአላህ ሶስተኛ አምላክም አይደሉም፣ የአምላክም ልጅ አይደሉም። እንግዳውሳ ዓብዱላህ ብለን እኮ ላይ እኮ አንብበናል።
የመሰከረ ሰው ሙሐመድ የአላህ መልእክተኛ ነው፣ ዒሳ ሙሐመድ የአላህ ባሪያ ነው፣ እንዲሁም መልእክተኛ ነው። ዒሳ ምንድን ብለናል? የአላህ ባሪያ ነው የአላህ ብለናል እኮ። ጠይብ አሁን ታዲያ ያንን እዚህ ጋር አንድ የሚያደርጋቸው ነገር አለ ከነቢዩ ጋር ሰለላሁ ዐለይሂ ወሰለም። ለአላህ ሁለቱም ለአላህ ባሪያ መሆናቸው አንድ አድርጓቸዋል። ነቢዩም የአላህ ባሪያ ናቸው። ዒሳሳ የአላህ ባሪያ ናቸው። አምላክ ወይም ሶስተኛው አምላክ ወይም የአምላክ ልጅ አይደሉም አበደን። ዒሳ በተነሱ ቁጥር የዒሳ ስም በተነሳ ቁጥር የአላህ ስብሓነሁ ወተዓላ ምስጉን ባሪያ ናቸው፣ ባሪያ ናቸው። ከባርነት በላይ የላቸውም መብት። ሁለተኛው መብታቸው መልእክተኝነት፣ አገልጋይ ባሪያ መልእክተኛ መሆናቸው ነው። ጠይብ ኢዘን ከነቢዩ ጋር በባርነት አንድ ናቸው ማለት ነው። የተሰባሰቡ አንድ ጀምዕ የምንለው ያው አንድ መሆናቸው እዚህ ላይ መሰባሰባቸው ወይም ደግሞ አንድ አይነት መሆናቸውን ማለት ነው። ተአሙሉል ጀምዒ አንድ መሆናቸውን። ጠይብ ተአመል ተአሙሉል ጀምዒ ፈክር አስተንትን አንድ የሚያደርጋቸውና የሚያሰባስባቸውን በይነ ከውን ዒሳ በዒሳ መካከልና ወሙሐመድን በነቢዩ ሰለላሁ ዐለይሂ ወሰለም ሙሐመድ መካከል አንድ የሚያደርጋቸው አንድ አይነት የሚያደርጋቸው ነገር አለ። ያ ምንድነው? ዓብደይላህ የአላህ ባሪያዎች፣ ሁለቱም የአላህ ባሪያዎች መሆናቸው አንድ አድርጓቸዋል። እንደገናስ ወረሱለይሂ ወረሱለይሂ ብለህ ነው የምታነበው። ወረሱለይሂ የአላህ ስብሓነሁ ወተዓላ ሁለቱም የአላህ መልእክተኛ መሆናቸው አንድ አድርጓቸዋል። ነቢ ሙሐመድ ምንድናቸው? የአላህ ባሪያ መልእክተኛ። ነቢ ዒሳሳ የአላህ ባሪያ መልእክተኛ። በዚህ ላይ ሁለቱም አንድ ናቸው። ሁለቱም ወንዶች ናቸው። እዚህ ጋር በሁለት ነው የምንሄደውና ጠይብ በዚህ ጉዳይ ላይ አንድ አይነት ናቸው ማለት ነው። አልኻሚሰተ ዐሸረተ 15ኛ ማዕሪፈቱ እኽቲሳስ ዒሳ ዒሳ የሚለይበትን ነጥብ ማወቅ ነው። ማዕሪፈቱ ማወቅ ነው። እኽቲሳስ ዒሳ ዒሳ የሚለይበት ከነቢዩ የሚለይበት ምንድነው? ቢከውኒሂ በመሆኑ ከሊመት አላህ የአላህ ቃል በመሆኑ ይለያል ከነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩማ ከሁለት ጾታ ዘር ፈሳሽ ነው የተፈጠሩት። ከአባትና ከእናት ዘር ፈሳሽ ነው የተፈጠሩት። ዒሳሳ ለይሰ ከዛሊክ ዒሳማ እንደዚህ አይደለም። ከነቢዩ የሚለይበት ምንድነው? ከአላህ ስብሓነሁ ወተዓላ ኩን ያለው ቃሉ ከአላህ የመጣ ሩህ መሆኑ ነው። ጠይብ በዚህ ይለያል። ከሊመት አላህ በመሆኑ የአላህ ቃል በመሆኑ ይለያል። የአላህ ቃል ስንለው ኩን ያለው ቃሉ ነው፣ ሌላ ነገር አይደለም። አላህ ኩን ብሎት ነው የተፈጠረውና የአላህ ቃል የምንለው ያንን ነው። ጠይብ አሳዲሰተ ዐሸረተ 16ኛ ማዕሪፈቱ ከውኒሂ አሁንም ማወቅ ነው የዒሳ መሆንን ምን ሩሐ ሚንህ ከአላህ የመጣ ሩህ መሆኑን ማወቅ ነው ዒሳ ይላል ማለት ነው። ስናውቅ ታዲያ ሩሐ ሚንህ ሚንሁ ከአላህ የሆነ ስንል ለይሰ ሊተብዒድ ይላሉ ዑለማዎች። የአላህ ሩህ ከፈሎ ነው ማለት አይደለም። አላህ የአላህ ሩህ ከፈሎ ማለት አይደለም አበደን። የአላህ ሩህ ከፈሎ እንዴት ይሆናል? አይሁዳዎች እዚህ ላይ ነው የተሸወዱት ይላሉ ዑለማዎች። ለምን ሲባል ሩሑ ሚንሁ ብሎ የለ እንዴ? ይሄ ሊተብዒድ ነው፣ ከፈሎ ለማለት ነው። ሚንሁ የሚባለው ቃል ከፈሎ ለማለት ነውና የአላህ የራሱ ሩሑ የሱ ከፈሎ ነው ብለው በዚህ ጠመሙ። ቢማዕና ضሉ ወአضሉ ራሳቸው ጠመው ሌላዎችንም አጠመሙ ማለት ነው። ኢዘን ወሩሑ ሚንሁ ስንል ከአላህ የመጣች ሩህ ናት። ሚንሁ ስንል ሊአነሁ ነሰበ ኢላ ነፍሲሂ ሊተሽሪፍ አላህ ዒሳን ወሩሁ ሚንሁ ከአላህ የሆነ ሩህ ብሎ ወደ ራሱ የነሰበው ሊተሽሪፍ ነው ይላሉ። ለይሰ ሊተብዒድ ነገር ግን የሱ ከፈሎ ነው ለማለት ሳይሆን ሊተሽሪፍ ነው ሚንሁ ብሎ ወደ ራሱ ያስጠጋውና ወደ ራሱ የነሰበው ይላሉ። እዚህ ላይ ልብ አድርገን ይሄንን ልናውቅ ይገባል ማለት ነው። ዒሳ የአላህ ሩህ ነው ስንል ከአላህ ሩህ ነው ስንል ከአላህ ማለታችን ከፈሎ ማለት ሳይሆን ከአላህ የመጣ የሆነ ነው። ሚንሁ ማለቱ ሊተሽሪፍ ነው ብለን እዚህ ላይ ያው ግንዛቤ ውስጥ እያደረግን ልንፈስር ይገባል ማለት ነው። ኢንሻአላህ እዚህ ላይ እናቆመዋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።